ሰላም ተመልካቾቼ፣ እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። እንግዲህ አሁን የምሰራው እድሜው ከ5 ወር በላይ ለሆነ ህፃን ነው የምሰራው። ሙዝና apple ነው የምጠቀመው። አንድ apple፣ አንድ ሙዝ አለኝ እዚህ ጋር። እንግዲህ እዚህ ጋር apple ና ሙዝ አለኝ እንደነገርኳችሁ። Apple ኡን እልጠዋለሁ መጀመሪያ። Apple እንግዲህ ብዙ ጥቅሞች አሉት። ሚነራሎች፣ ማዕድኖች፣ ቫይታሚኖች፣ አጠቃላይ ቫይታሚኖችን አጠቃሎ የያዘ ነው። ከፍራፍሬዎች ሁሉ የላቀ ነው። በጣም ተመራጭና ህጻናት የበሽታ የመከላከል አቅማቸውን የሚያዳብር ነው። በጣም ቆንጆ፣ ከሁሉም ፍራፍሬ ሁሉ የበለጠ ተክል ነው apple በውስጡ ያለው ንጥረ ነገር። ይህም ለልብ ጤንነት፣ ለደም ስሮቻቸው ጥንካሬ ይረዳቸዋል። በአጠቃላይ ይኸው እንግዲህ በዚህ መልኩ ልጬዋለሁ። ከላጥኩኝ በኋላ አጥበዋለሁ። ልጬዋለሁ። ወደ ድስት ጨምረውና ትንሽዬ ውሃ ሳይበዛ አድርጌ፣ ምክንያቱም አብሬ ነው የምፈጨው፣ ውሃውን መድፋት ስለሌለብኝ መጥኜ ነው የማደርገው። እንግዲህ apple ኡ እስኪበስልልኝ ድረስ ሙዙን እልጠዋለሁ። በዚህ መልኩ እለጥና ከትፈዋለሁ ማለት ነው። አሁን መብሰሉን አየዋለሁ። አንድ 4 ደቂቃ ያክል ሆኖታል። አትክልትና ፍራፍሬ ብዙም ባይበስሉ ይመረጣል። ይኸው በስሎልኛል ማለት ነው። አሁን አውርጄ አቀዘቅዘውና ፈጨዋለሁ። ይኸው ሙዙን በዚህ መልኩ ከትፌዋለሁ። Apple ኡም ቀዝቅዞልኛል። ከቀዘቀዘ በኋላ ቀጥታ ወደ መፍጫው ጨምረዋለሁ። ውሃውን አልደፋውም ብያችኋለሁ እንደነገርኳችሁ። ሙዙንም ጨምረዋለሁ። አንድ ላይ እስኪልም ድረስ ፈጨዋለሁ ማለት ነው። ደቋል። ይኸው ደቆልኛል በዚህ መልኩ። እንግዲህ ይሄ ከአንድ apple ና ከአንድ ሙዝ የተሰራ ቆንጆ መክሰስ ነው። በጣም ወዶት ይበላዋል ልጄ። ቻናሌን subscribe አድርጉልኝ። እናንተ ሞክሩት፣ ይወዱታል ብዬ አስባለሁ ልጆቻችሁ። አመሰግናለሁ ስላያችሁልኝ። ቻናሌንም subscribe ማድረግ እንዳትረሱ። አመሰግናለሁ። ሰላም ሁኑልኝ።